ሳይጠመቅ ቢሞት ወር ደግሞ ብቻ እንትን ባይል ያ ሰው ድኗል ድኗል ነው የምንለው ወይስ ምንድን ነው የሚል ነው የመጀመሪያው ጥያቄ። እንደገና ደግሞ ለመዳን ነው ወይ የምንጠመቀውስ ስጋና ደሙን የምንቀበለውስ? ማለት ለምንድን ነው ስጋና ደሙ የምንቀበለው ሲሉ ለመዳን ነው ስላቸው፣ ያው መጀመሪያ ማመን ስለሚቀድም ያ ሰውዬ ታዲያ በማመን ስላልዳነ ነው ወይ ለመዳን ነው ወይ እንትኑ የሚቀበለው፣ ስጋና ደሙን የሚቀበለው የሚጠመቀውም ነው በደንብ እንትን እየተባለ የነበረውና ከዚህ ከጥምቀት ላይም ከኛ ከቤተክርስቲያን ካነበብኩት ለምሳሌ ይሄ ዳግመኛ ሰው ከውሃና ከመንፈስ ካልተወለደ የሚለው ይሄ ዮሐንስ 3:5 ላይ ያለውን ቃል እሱንም ሳነሳ ይሄ ከውሃ የሚለው ጥምቀት አይደለም ብለው ነበር defend ሲያደርጉኝ የነበረው በእንትን። እንደገና ይሄ ስጋዬን የበላ ደሜን የሚጠጣ የዘላለም ሕይወት አለው የሚለውን ማቴዎስ ላይ ያለውንም እሱንም አንስቼ ስናወራ እዛ ጋርም ደግሞ ስጋዬና ደሜን የሚለው በስትክክል ስጋና ደሙን አይደለም እያሉ ነው እንትን የነበረውና ብቻ እዚህ ነገር ላይ clear እንዲሆንልኝ ያለውን ነገር ነገም እንደዚሁ ከእነሱ ጋር ማውራቴ ስለማይቀር እኔ መምህራኖችን ልጠይቅ ብዬ ነው ወደ እናንተ የመጣሁት።
ለምሳሌ አሁን እሺ፣ ጥሩ ጥያቄ ነው ያነሳው ከመዳን ጋር ተያይዞ። አሁን ምን መሰለህ፣ አሁን ለአንተ የምነግርህ አንድ ሰው ከመሬት ተነስቶ ልክ እነሱ defend እንደሚያደርጉ ለምን አንተ እነሱን defend አታደርግም? ለምሳሌ ምንም መጽሐፍ ቅዱሳዊ ጥቅስና እውቀት ሳይጠይቅ እነሱ ገግመው የተናገሩትን ነገር ለምሳሌ defend ማድረግ ትችል ነበር። For example ዮሐንስ ወንጌል ምዕራፍ 3 ቁጥር 5 ላይ ከውሃና ከመንፈስ የሚለው ውሃ አይደለም ካለ እና ምንድን ነው ብለህ መጠየቅ አለ።
ጠይቄያቸዋለሁ። ያንን በምላቸው ሰዓት እነሱ ያሉኝ ምንድን ነው፣ ዮሐንስ በተለያየ ቦታ ላይ ውሃ ብሎ ገልጿል። አንድ ቦታ ላይ እንደውም ውሃ ላሉ እና ለምሳሌ even እንደውም ጌታችን አግኝቷት እኔ ከምሰጥሽ ውሃ ብትጠጪ የሚጠጣ ለዘላለም አይጠማም የሚለውን ያንን part ም እዛ ጋር የሚያንን አሉኝ። So ይሄ የተለያየ context ነው። እዛ ሌላ ቦታ ላይ ውሃ ሌላ ነው፣ እዚህ ጋር ደግሞ ውሃ ጥምቀትን ነው የሚያመለክተው ብዬ ነው እኔ defend እያደረግኩኝ የነበረው እና አድርጌያለሁ። እኔ እኮ ተቀብያቸዋለሁ እያልኩ አይደለም። አሁን
እኮ ስለ ውሃ ሲሉ ውሃ ውሃ ነው ሲሉ ለምሳሌ አሁን እዛ ጋር ውሃ የምትለዋን ብቻ ውሃ አይደለም። መንፈስ ቅዱስ እሺ ምንድን ነው? መንፈስ ቅዱስ የሚለው በቀጥታ ነው የሚወሰደው። መንፈስ ቅዱስ የሚለውን በቀጥታ ይወስዱትና ውሃ የሚለው ግን አይ ውሃ አይደለም። ለምን? ማነው ስልጣን የሰጠ? አንደኛው ከአንድ መስመር ላይ አንዱን ቃል ተርጉም አንዱን እንድትተው ያደረገ ማን ነው? ስለዚህ እዛ ጋር ምንድነው ማድረግ ያለብህ አንተ? ቃሉ በቀጥታ ሰው ከውሃና ከመንፈስ፣ መንፈስ የተባለው ምንድን ነው? አይ መንፈስ የተባለው መንፈስ ቅዱስ ነው ይለዋል። ለምንድን ነው እሱን በቀጥታ ወስደህ ይሄኛው እንድተረጉም ማፈቀደልህ? ውሃውን ውሃ አይደለም ብለህ መንፈስን መንፈስ ነው እንድትል ማን የፈቀደልህ? በየትኛው የመጽሐፍ ቅዱስ ሕግ ነው?
ልክ ነው።
እሱኛው አንድ እሱኛው እንደገና ማቴዎስ 26 26 ላይ ስጋዬን የበላ ደሜን ማቴዎስ 26 26 ላይ ነው ወይስ የዮሐንስ ወንጌሉን የጠቀስክልኝ? ስጋዬን የበላ ደሜን የሚጠጣ የሚለው የዮሐንሱ ነው ወይስ የማቴዎሱ ነው?
የማቴዎስ ነው።
የማቴዎሱን። እሺ፣ ማቴዎስ ላይ ያለውን የጌታ ቅዱስ ስጋና ክቡር ደም አይደል እና ምንድን ነው?
አዎ፣ አሁን ያንን ብያለሁ። እኔም ይህንን ስላቸው እነሱ ምንድን ነው ያሉኝ? አንደኛ እዛ ጋር እንደውም ገና ሲሰጣቸው በነበረ ሰዓት ላይ ለመታሰቢያ ያደርጉት ስላለ እኛም እንቀበላለን አሉኝ። ግን
እዛ ክፍል ላይ ለመታሰቢያ አይልም። ለምሳሌ
አዎ፣ እዛ ክፍል ላይ አይልም። አዎ፣ ግን እነሱ ምንድነው ሲሰጥ ራሱ መጀመሪያ ያኔ ስጋና ደሙን በሚሰጠን ሰዓት ላይ የዛን ሰዓት ይህንን ለመታሰቢያ ያደርጉት አለ። እኛም እናደርጋለን፣ ግን እሱ እንድንበታለን ብለን ሳይሆን እኛ ኦርቶዶክሳውያን እንደምናምነው እንድንበታለን ብለው ሳይሆን እነሱ የሚወስዱት በቃ አዞናልና እንወስዳለን ነው። አሁን ከእነሱ በላይ
አሁን እዛ ጋር አንተ መመለስ ያለብን መልስ ምንድን ነው? ሲሰጣቸው ክርስቶስ ምን ብሎ ነው የሰጣቸው የሚለው ነገር ይወስነዋል አይደል? ሲሰጥ ምን ብሎ ነው የሰጠው? ለምሳሌ ጌታ ኢየሱስ ክርስቶስ ሲሰጣቸው ምን ብሎ ነው የሰጣቸው? ይሄ ምኔ ነው ብሎ ነው የሰጣቸው?
አዎ፣ ይሄ ለእናንተ የሚቆረሰው ስጋዬ ነው እና ደሜ ነው።
ጌታ ያንን ስጋዬ ብሎ ጠርቶታል አልጠራውም?
ጠርቶታል።
ስጋዬ ብሎ ከጠራው የምንወስደው ምኑን ነው ማለት ነው?
አዎ፣ ስጋውን ነው ማለት ነው።
ምንም እኮ ብዙ ርቀት ሳይኬድ በጣም ብዙ ማብራሪያ ሳንፈልግ እዛው ማቴዎስ ወንጌል ጽዋውንም አንስቶ አመሰገነ፣ ይህ ለኃጢአት ይቅርታ ለሐዲስ ኪዳን የሚፈስ ደሜ ነው ብሏቸዋል አይደል?
አዎ።
ሲሰጥ ደሜ ነው ብሎ ነው የሰጠው።
አዎ።
ጌታ ደሜ ነው ብሎ ከሰጠ እኛ ደሙ አይደለም ማለት እንችላለን። ስለዚህ ይሄ ምን ይሆናል ማለት ነው? መጽሐፍ ቅዱስን ያለመቀበል fallacy ይሆናል ማለት ነው። So አንተ እዛ ጋር መጠየቅ ያለብህ መከራከር ያለብህ ምን የሚል ነው መሰለህ? ጌታ ስጋዬ ነው ካለ ስጋዬ ነው ስጋው ነው ብለን ለመቀበል ምንድን ነው የከበደ? አንደኛው ጥያቄ ጌታ ይሄ ስጋዬ ነው ካለ አንተ ስጋው ነው ይሄ አንተ ስጋ ነው ብለህ ለመቀበል የከበደ ምንድን ነው ማለት ነበር የነበረው አይደለ?
አዎ ቆይ sorry፣ እንደውም ቅድም የማቴዎስ ያልኩ ሳይሆን አሁን ዮሐንስ 6 ላይ ያለውም ማለት ነው። ይቅርታ፣ እዛ ላይ ምንድነው እነሱ እንትን ያሉኝ አሁን ከመጀመሪያው ጀምሮም ይሄ ሲጠይቁት ነበር ሐዋርያቶች አሁን ስጠን ብለው ጠይቆት ነበር መሰለኝ። ቆይ ቦታውን ላውጣው።
ምን ብለው?
ታዲያ አሁን ስጠን፣ አሁን ስጠን፣ አሁን እንብላ ብለውት ነበረ።
ጌታ እዛ ጋር ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው ብሎ clearly
ዮሐንስ 6:20፣ ከዚህ ከ26 አንስቶ ማለት ነው። እውነት እውነት እላችኋለሁ እናንተ የምትፈልጉ እንጀራ ስለበላችሁና ነው እንትን ብቻ anyways እሺ፣ ይህንን አሁን አንተ ባልከኝ እንትን እንላለን። ግን እሺ፣ አሁን እኛ ስጋና ደግሞ የምንቀበለው ለመዳን ነው ወይስ ስለዳንን ነው? አሁን
ለመዳን ነው የምንቀበለው፣ ለመዳን። ምክንያቱም አዎ፣ ለመዳን ነው።
በእምነት
ስጋዬን የበላ፣ እምነት ማለት በአጭሩ ወደ ሚስጥራት የምንገባበት በር ማለት ነው። የመዳን መጨረሻ ሳይሆን የመዳን መጀመሪያ ነው እምነት። እምነት የመዳን መጨረሻ ሳይሆን እምነት የመዳን መጀመሪያ ነው። የመዳን መጀመሪያ ነው ማለት ነው። ወደ ሚስጥራትም ይሁን ወደ ጥምቀትም ይሁን ወደ ቅዱስ ቁርባንም የምትሄደው አምነህ ነው። መጀመሪያ ማመን ይኖርብሃል። ጌታ ኢየሱስ ክርስቶስ አምላክ እንደሆነ፣ የእግዚአብሔር ልጅ እንደሆነ፣ ተቀዳሚ ተከታይ የሌለው የአብ ልጅ እንደሆነ ማመን ይጠበቅብሃል።
እዛ ጋር ባመንበት ሰዓት ላይ እንትን አይልም ማለት ነው። ማለት አልዳንም።
ባመንበት ቅጽበት አልዳንም።
Okay፣ ሚስጥራትን ስንቀበል ነው ማለት ነው። እንትን የምንለው።
ሚስጥራትን ስንቀበል፣ ምክንያቱም ጌታ ኢየሱስ ክርስቶስ ምንድን ነው ያለው መሰለ? ጌታ ኢየሱስ ክርስቶስ ምንድን ነው ያለው? ሰው አለ በዚህ በዮሐንስ በማርቆስ 16:16 ከዛ ቀደም ብሎ ሂዱና ወንጌልን ለፍጥረት ስበኩ አላቸው አይደል?
አዎ።
ወንጌልን ለፍጥረት ስበኩ ካለ በኋላ ምን አለ? ያመነም የተጠመቀ ምን ይላል? ይድናል። ምን የሚል ነው የሚድነው አለ? አምኖ ምን የሚል?
የሚጠመቅ ማለት ነው።
አምኖ ብቻ፣ አምኖ ያመነ ብቻ ይድናል ይላል እዛ ክፍል ላይ?
አይ።
አላለም። ይድናል ያለው ሰው አምኖ ሲጠመቅ ነው። ባይሆን ያላመነ ግን ምን ይላል? ይፈረድበታል አለ። So እኛ ስለሚድኑ ሰዎች እንጂ ስለሚፈረድባቸው ሰዎች አይደለም እየተከራከርን ያለ ነው። ስለዚህ ስለሚድኑ ሰዎች ከሆነ እየተከራከርን ያለ ነው፣ ጌታ ኢየሱስ ክርስቶስ ምን አለ? ያመነ የተጠመቀም ይድናል። ሲጠቀልለው ሰው አምኖ ሲጠመቅ ይድናል አለ። በቃ ባጭሩ ያመነ የተጠመቀ ይድናል። ይሄ ዘጋው።
አዎ፣ ጊዜን አልውሰድና ሌላ ቦታ ላይ አሁን ለምሳሌ እነሱ አሁን ይሄ የእምነት ብቻ ማለት ይሄ በእኔ ያመነ የዘላለም ሕይወት አለው የሚለውን ጥቅስ ማለት ነው። አሁን እሱን እዛ ጋር በእኔ ያመነ የዘላለም ሕይወት ይኖረዋል። አሁን እኔ ብያቸዋለሁ። አሁን ከዛ ከአምደ ሃይማኖት ላይ እንዳየሁት ማመን ከዛ መጠመቁ አስፈላጊ እንደሆነ ስነግራቸው እዛ ጋር እኮ ሰው እንደዛ ስላለ ምንድነው በእኔ ያመነ የዘላለም ሕይወት አለው ነው እንጂ ያለው ይኖረዋል አላለም። እና አለው ነው ያለው። So means በቃ ስላመነ ብቻ እዛች ጋር አግኝቷል መዳኑ።
Future ነው እኮ። ላንብብልህ፣ ይኸውልህ ላንብብልህ አንዴ። በዚህ በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ እንደዚህ ይላል፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው ነው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው፣ ስለዚህ እንዲኖረው።
አንድ ቦታ ላይ ግን በእኔ የሚያምን የዘላለም ሕይወት አለው ያለበት አለ አይደል?
አለ በርካታ ቦታ። ይኸውልህ ችግራችን እኮ እኛ በእምነት መዳን አይገኝም አይደለም። በእምነት ብቻ ግን መዳን አይገኝም ነው የኛ ከፕሮቴስታንቱ ጋር ያለን ክርክርና fight ምን መሰለ፣ ሰው በእምነቱ ብቻ የዘላለም ሕይወት አያገኝም። በእምነትማ የዘላለም ሕይወት ያገኛል። ያምናል። ሲያምን ወደ ሚስጥራት ነው የሚሄደው። እምነትን ከሚስጥራት ለይተን አናይም፣ አንነጣጥላቸውም። ጥምቀት ከሚስጥራት ከእምነት ተለይቶ፣ ቅዱስ ቁርባን ከእምነት ተለይቶ አይደለም የምናስቀምጠው። የምናምነው በራሱ እኮ ይሄ የክርስቶስ ኢየሱስ ቅዱስ ስጋና ክቡር ደም ነው ብለን ገና ስናምን ራሱ የምናምነው ይሄ የክርስቶስ ኢየሱስ ቅዱስ ስጋና ክቡር ደም ነው ብለን ነው የምናምነው። ይሄ ራሱ እምነት ነው። አንደኛው እምነት አዎ በጥምቀት ልጅነት ይገኛል ብሎ ማመን ይሄ ራሱ እምነት ነው። ምክንያቱም ይሄ መጽሐፍ እንትን ላይ አለ፣ የእምነት መግለጫችን ላይ አለ። ኃጢአትን በምታስተሰርይ በአንዲት ጥምቀት እናምናለን። ምን ኃጢአትን ምን በምትል ኃጢአትን በምታስተሰርይ በአንዲት ጥምቀት እናምናለን። የእምነታችን አንዱ ክፍል ነው። Even በጥምቀት ማመን ጥምቀቱ ጋር ከመድረስ በፊት ጥምቀቱ በራሱ የኃጢአት ስርየትን እንደሚሰጥ ማመንና መመስከር መቻል አለበት። አገኘኝ ማመን እና መመስከር አለበት። ይሄ ወሳኝ ነገር ነው። ይሄ ወሳኝ ነገር ነው። እንደዛ ካልሆነ ሌላ ምንም እንትን የምትለው ነገር የለም።
እሺ፣ ሰው ድንገት ሚስጥራት ጋር ሳይደርስ incidentally እንትን ቢል ያ የዛ ሰዓት ያመነው እሱ ያድነዋል ማለት ወደ ሚስጥራት ሳይሄድ in case ወይ እሱ ቢሞት ወይም እንትን ቢል እና እሱ exception አለው።
Exceptional ሲጀመር ሰዎች ለምንድን ነው exceptional በሆነ ነገር በራሱ የሚወያዩ? Why ገና ከጀምሩ ለምንድን ነው exceptional በሆነ ጉዳይ ሰዎች የሚያወሩት?
Exceptional በሆነ መንገድ ሰዎች የሚወያዩት ገና ከመጀመሪያው ለምንድን ነው? ምን አስፈለገ exceptional በሆነ case ማውራት? Why? Exceptional የኔም ያንተም ጉዳይ አይደለም። ከኔም ከአንተም አቅም በላይ የሆነ በማን እጅ ያለ ጉዳይ ነው? እግዚአብሔር ያለ። Yes, what if ባይሞት? እሺ ባይሞትስ?
ባይሞትስ?
ባይሞትስ ይድናል? ባይሞት አምኖ ቢጠመቅ ያምናሉ እነዛ። ከዚህ ሁሉ ምን መሰለ የሚቀድመው አስቀድሞ ሃይማኖት ማለት የተገለጠ ነገር ነው አይደል? ሃይማኖት ማለት የተገለጠ ነገር፣ የተገለጠውን ነገር ሳናምን ከእኛ አቅም በላይ የሆነው ነገር ላይ ለምንድን ነው ማለት ምንሯሯጠው? ከእኛ አቅም በላይ በሆነው ነገር ለምንድን ነው ምንሯሯጠው? የተገለጠ ነገር እያለ፣ ፊት ለፊታችን ግልጽ የሆነ የተቀመጠ ነገር እያለ ከእኛ አቅም በላይ በሆነ ጉዳይ ማለት ነው፣ በጣም በቃ ሩቅ በሆነ ጉዳይ ለምንድን ነው?
Okay፣ እሺ ልደትዬ አመሰግናለሁ። እንትን ግን የሚቻል ከሆነ ከዚህ ከመዳን ውጭ ያለ ነበር አንደኛው ደግሞ ስናወራበት የነበር፣ ልቀጥል።
አይ፣ ወደ ሌላ part እንሂድ። እኔ አሁን አንደኛ እነሱ መጥተው ካልሆነ አሁን ለሌላ ሰው መጥተህ ማውራት አንተ clear ያልሆነልህ ብቻ ጠይቀህ እንጂ እንዲህ ያሉ እንዲህ ያሉ እንዲህ ያሉ እንዲህ ያሉ ሳይሆን በቃ የአንተ ጥያቄ የአንተ የሆነ ጥያቄ ብቻ አቅርብልኝ። ለሌላ ሰው ለመመለስ ከሆነ እኔ የምናገረውን ነገር ምን ያህል ያዘው አትያዘው እራሱ አላውቅም።
Okay፣ እሺ፣ እንትን እኮ ወደ ሌላ part means ወደ ሌላ ሰው or እንትን በል።
ቆይ አንዴ ጠብቀኝ፣ ከሌላ ሰዎች ጋር አውራና ከዛ በኋላ ላይ እመለሳለሁ ወደ አንተ። እሺ ሜሎና እንዴት ነሽ? ወጣ እንዴ? አንዴ ልጅ። እሺ ቲጂ ዘልደታ አልሽኝና ከዛ ጥያቄ ጥያቄ አልሽኝ። Invite ሳረግሽ ወይ ግቢያ አንድ ቁጥር እየጻፍሽ ቀዩን accept በይና ግቢ። ማለት ቲክቶክ አዲስ ከሆንሽ ልክ እንደዚህ invite ሳረግሽ accept የሚለውን ንኪና ግቢ። ያለበለዚያ ደጋግመሽ አንድ ቁጥር ባትጽፊ ደስ ይለኛል። ምክንያቱም እኔ ስብሻለሁ፣ አንቺ አንድ ቁጥር ትጽፊያለሽ፣ እኔ ስብሻለሁ፣ አንቺ አንድ ቁጥር። እንግዲህ ኔትወርክ እምቢ ካለ ምን ማድረግ ይቻላል? ምን ማድረግ አይቻልም። ኔትወርክ እምቢ ካለ ምን ማድረግ አይቻልም። እሺ ቀጥል መቲ፣ ሌላ ሰው ስለሌለው ማቲ ሶሉሽን መሰል ማቲ ነው። ማቲ ሶሉሽን ቀጥል። እሺ።
እሺ፣ እንትን ያው ሌላ ጉዳይ ደግሞ እንትን ነበረ፣ ስለ እመቤታችን ነበረና ያው ከእንትን ከድህነት አንጻር ምናምን ሳይሆን የእመቤታችን ስለ ዘላለማዊ ድንግልናዋ፣ አሁን እኛ እመቤታችን ቅድስት ድንግል ማርያም ስለምንላት ስለዛ አሁን ምንድን ነው ማለት አሁን ለማለት ራሱ እንትን ይላል። ገና ስትወልደው ራሱ፣ ጌታችንን ስትወልደው ራሱ ድንግልናዋን አታለች ነው አንድ እነሱ እንትን የሚሉት ገና በመጀመሪያ ማለት ነው። እኔ ያንን defend ስናደርግ ደግሞ ለዛ የሚሆን ግልጽ ማስረጃ የለም። ያመጡት እንደውም I think ሉቃስ 2:22 ላይ ያለ መሰለኝ፣ ይሄ የሙሴ ሕግ ምንድነው የሴቶች የመንጻታቸው ወራት ሲፈጸምና የበኩር ልጅ የሆነ ወንድ ሁሉ ወደ ቤተ መቅደስ ይወሰዳል ወደ ጌታ ፊት እንዲቆም የሚል አለና እዛ ላይ አሁን በግልጽ የሚለው ያ ሕግ መፈጸም ስላለበት ወሰደችው ነው እንጂ እሷም የመንጻቷ ወራት ተፈጸመ አይልም፣ ማህፀኗን ከፈተ የሚል ነገር እዛ የለም ጭራሽ ማለት ነውና ግን እነሱ እንደ አንድ ያነሱት እሱን ነው እንደ እንትን የሚያደርጉት ማለት ነው። ሌሎችም ደግሞ ብዙ ያነሱት አለ። እንደውም እኔ defend ለማድረግ
ይሄ ግምታዊ ጥያቄ ነው። ድንግል ማርያም ስትወልደው ክርስቶስን በወሊድ ሰዓት ላይ ድንግልናዋን አታለች። ይሄ ግምት ነው።
ሰውን አይ ፍጹም ሰው ፍጹም አምላክ ስለሆነ የወለደችው እንደ ሰው ታዲያ እንዴት እንደውም ታዲያ አልወለደችውም?
ለእግዚአብሔር የሚሳነው ነገር የለም ተብሎ የተናገረው። ሌላኛው አንድ ነገር ልንገርህ፣ ክርስቶስ በተዘጋ በር ገብቷል አልገባም?
ገብቷል። ሕዝቅኤል ላይ ያለው።
ሕዝቅኤል ላይ አይደለም፣ ዮሐንስ ወንጌል ምዕራፍ 20 ላይ በተዘጋ ደጅ ወደ ሐዋርያቱ ገብቷል አልገባም?
ብያለሁ። እሱን ገብቷል ስላቸው የወጣው ግን
ምን ማድረግ መሰለህ ያለብህ እሱ ጋር ክርስቶስ እንዴት ወደ ተዘጋ በር እንደገባ ስትነግረኝ እኔ ደግሞ እንዴት በድንግልና እንደወለደች እነግርሃለሁ በለው። ገብቷል። ልክ በተዘጋ በር ክርስቶስ መግባት ከቻለ በድንግልና አይወለድም ማለት ነው። ግዙፍ ሰው ነው፣ ፍጹም ሰው ነው ከተባለ በፍጹም በተዘጋ በር ሊገባ አይችልም፣ መንፈስ ካልሆነ በስተቀር። ይችላል ይችላል። ስለዚህ double standard መሆን አይቻልም በውይይት ዙሪያ ላይ። ልክ አንተ ብቻ ግን አይ ትላለህ፣ ግን ደግሞ እዚህ ጋር ሌላ ነገር ሲመጣ ደግሞ ለዚህኛው ደግሞ ማብራሪያ ትፈልጋለህ። እንደውም ቅዱስ ጄሮም ምን ይላል? ይህንኑ ነገር ነው የሚያነሳው። አንተ ይላል። ክርስቶስ ኢየሱስ በተዘጋ ደጅ እንዴት እንደገባና ሐዋርያቶቹ እንዴት ሰላም እንዳላቸው ስትነግረኝ ያን ሰዓት ላይ ድንግል ማርያም እንዴት በድንግልና እንደወለደች እነግርሃለሁ ይላል። ምን ስትነግረኝ? በተዘጋ ደጅ በር ሳይከፈትለት በመካከላቸው ተገኝቶ ሰላም ለእናንተ ይሁን እንዳላቸው ሁሉ እሱ እንዴት እንደሆነ ስታስረዳኝ እኔም የድንግል ማርያምን እንዴት በድንግልና እንደወለደች እነግርሃለሁ ይላል። ስለዚህ double standard መሆን አይቻልም። የግድ ማስረጃ ማምጣት አለበት። እንዴት ክርስቶስ በተዘጋ በር ገባ? ፍጹም ሰው አይደል ነው ወይንስ እዛን ጋር ሲደርስ ረቂቅ ሆነ? ልክ ወደ ተዘጋ በር ሊገባ ሲል ሰውነቱ ረቂቅ ሆነና ገባ፣ መንፈስ ሆነና ገባ። መቃብርስ ክፈቱልኝ ሳይል ከመቃብርስ እንዴት ወጣ? የመቃብሩን ድንጋይ ማንም ሳይዘው አይደለ ክርስቶስ የወጣው? እንዴት እስከ መቃብር ወጣ? እንዴትስ በተዘጋ በር ገባ ክርስቶስ? ፍጹም ሰው ከሆነ በተዘጋ በር እንዴት ሊገባ ይችላል? So ለዚህ መልስ ሲያመጡልህ የዛን ሰዓት ላይ አንተ ስለ ድንግል ማርያም በድንግልና መውለድ ነግራቸዋል። ሌላኛው መጽሐፍ ቅዱስ በግልጽ የትኛውን ቦታ ላይ እመቤታችን ድንግል ማርያም በምትወልድ ሰዓት ላይ ድንግልናዋን እንዳጣች የሚነገር የመጽሐፍ ቅዱስ ጥቅስ የለም። በታሪክ ውስጥ መጽሐፍ ቅዱስን ደግሞ ወጥተን በክርስትና ታሪክ ውስጥ የትኛውም የቤተክርስቲያን አባት ይሄንን ሲያስተምር ሲናገርም አልሰማንም።
እሺ፣ አመሰግናለሁ መምህር፣ ጨርሻለሁ። እሺ፣ አመሰግናለሁ።
እሺ፣ thank you ኢዮብ። ኢዮብ ግሬስ የሚለው እንትና ኢዮብ mute ን አንሳ። ይሰማል?
ሰላም፣ እንዴት ነው?
እግዚአብሔር ይመስገን። ከየት ቤተ እምነት ነህ?
እኔ ኦርቶዶክስ ነኝ።
ኦርቶዶክስ ነህ? ከፕሮቴስታንት ወንድሞቻችን ጋር ውይይት ልንቀጥል ስልን የገባኸው?
በቃ ችግር የለውም ማለት ነው።
ጥያቄ ኖሮ ነው?
አዎ፣ አንድ ጥያቄ ነበረኝ።
እስኪ እርሱን እንስማና ወደ ቀጣይ እንሄዳለን።
ኦሪት ዘፍጥረት ምዕራፍ 3 ከቁጥር 15 ላይ ያለውን ትንሽ አልገባኝም፣ ማብራራልኝ እስኪ።
እሺ፣ ብዙ ጊዜ በእርግጥ አውርተንበታል እሱ ጉዳይ ላይ፣ አንዴ ሳይሆን በተለይ ስለ መዳን ስንማማር ነውና፣ እሺ፣ እዛ ላይ ምን እንደሚል የተወሰነ ለመመልከት እንሞክር። በአንተና በሴቲቱ መካከል በዘርህና በዘሯ መካከል ጠላትነትን አደርጋለሁ። እርሱ ራስህን ይቀጠቅጣል፣ አንተም ሰኮናውን ትቀጠቅጣለህ ይላል። በአንተና በሴቲቱ መካከል በዘርህና በዘሯ መካከል ጠላትነትን አደርጋለሁ የተባለው፣ በአንተና በሴቲቱ የተባለው በሰዓቱ የተነገረ ያለው ስለ ሔዋን ነው። መካከል በአንተ የተባለው ያው ያንን ሰይጣን በእባብ አድሮ ሰውን ያሳተ ሰይጣን ነው። Okay፣ በማን አልኩ? በእባብ አድሮ ሰውን ያሳተ ሰይጣንን ነው። በዘርህና በዘሯ መካከል ማለት ዲያብሎስ ሁሉም የእሱ ተከታዮች ጭፍሮቹ ሙሉ የሰው ልጆች ምን ይሆናሉ? ምን ጊዜ ጠላቶች ሆነው ይቀጥላሉ። በዘሯ የተባለው ደግሞ ከእመቤታችን ከድንግል ማርያም ከሔዋን የምንወለድ ሁላችን እመቤታችንን ጨምሮ በቃ የአዳም ዘር የሆነውን ሁሉ በእኛና በሰይጣን መካከል በቃ ትልቅ ጸብ አለ ነው። እሱም ራስ ራስን ይቀጠቅጣል የተባለው ከድንግል ማርያም የሚወለደው ያ ራሱን እንደሚቀጠቅጠው በመስቀል ላይም ክርስቶስ ሞትን ድል ሲያደርግ ዲያብሎስንም እንደሚያስረውና እንደሚያሸንፈው አንድም እሱን ይናገራል። ሁለተኛ እንግዲህ ሰው እባብ ሲያይ እንዴት ነው ቶሎ ብሎ ምንድን ነው የሚያደርገው? ለመግደል ነው አይሞክረው? ወይ ይሸሻል ወይ ይገለዋል። እባቡን ቀስ ብሎ መጥቶ የሚበላው ምኑ ነው? ሸኮናው ነው። ሰውየው እባቡን ካላየ እባቡ attack ያደርገዋል። ሰውየው እባቡን ካየ ሰውየው እባቡን attack ያደርገዋል። ይሄ literal ትርጉሙ ግን ሚስጥራዊ ትርጉሙ ግን ማብራሪያውና ሚስጥራዊ ትርጉሙ ግን ምንድን ነው? በዘርህና በዘሯ የተባለ በሰው ልጆች መካከልና በእርሱ መካከል ከእርሷ የሚወለደው ጌታ ኢየሱስ ክርስቶስ ደግሞ ራስ ራሱን እንደሚቀጠቅጠው ለመናገር ለማስረዳት የተነገረ የመጽሐፍ ቅዱስ ክፍል ነው። እርሱ ራስህን ይቀጠቅጣል ብሎ ሲናገር እንደ አንድ ሰው ነው የሚናገር። እርሱ የተባለው በዚህ በገላትያ ምዕራፍ 4 ከቁጥር 4 ላይ በመጨረሻው ዘመን ከሴት የተወለደ እግዚአብሔርም በመጨረሻው ዘመን ከሴት የተወለደ ከሕግም በታች የተወለደ ልጁን ላከ ይላል አይደል? ከሕግ በታች የተወለደ ልጁ፣ ያ ከሕግ በታች የተወለደው ልጁ የተባለው ክርስቶስ ሰይጣን የተባለው አሳቹን ዲያብሎስን እንደሚቀጠቅጠውና ድል እንደሚያደርገው የሚያስረዳ ክፍል ነው።
ተረድተኛ?
ልደት ያመሰግናለሁ። ካላስቸገርኩ አንድ ጨምር።
ምን ነበረ? እሺ የመጨረሻው?
ዮሐንስ ወንጌል ላይ ምዕራፍ 14 ከቁጥር 28 ላይ።
ምን ይላል?
መጽሐፍ ቅዱስ ስር የለም ያው
እሺ፣ ዮሐንስ ወንጌል ምዕራፍ 14 ከቁጥር 28፣ እኔ እሄዳለሁ ወደ እናንተም እመጣለሁ እንዳልኳችሁ ሰማችሁ። የምትወዱኝስ ብትሆኑ ከእኔ አብ ይበልጣልና ወደ አብ በመሄዴ ደስ ባላችሁ ነበር። የምትወዱኝስ ከሆነ ከእኔ አብ ይበልጣል ብሎ ነው የከበደ።
አዎ።
ከእኔ አብ ይበልጣል የተባለው በቃ ክርስቶስ ኢየሱስ በፍጹም ስጋው ከአብ ያንሳል። ይህ እኮ ብዙ ጊዜ ተናግረናል። በቃ ፍጹም ሰው እንደመሆኑ ክርስቶስ ኢየሱስ አብ በባህሪው ሞት የለበትም። ክርስቶስ ግን በለበሰው ስጋ፣ በተዋህደው ስጋ ሞትን ተቀብሏል። ይራባል፣ ይጠማል፣ ያዝናል፣ ይተክዛል። ሞትንም ሞቷል። ሞት የተባለውን ያንን ሞቷል በስጋው። ስለዚህ ከኔ አብ ይበልጣል ብሎ ሲናገር የስልጣን ወይም ደግሞ በአምላክ መካከል ያለ ልዩነትን ለማስረዳትና ለማሳየት ሳይሆን ምን ማለት ነው? በለበሰው ስጋ ክርስቶስ ከአብ እንደሚያንስ ለመናገር። እሱ እኮ ከመላእክትም በጥቂቱ እንዳነሰ እኮ ተነግሮለታል ዕብራውያን 2:8 ላይ።
እሺ፣ አመሰግናለሁ ልደትዬ።
ከተዋህዶ አንጻር የተነገረ ነው።
አመሰግናለሁ። Thank you።
እሺ። በርሲሳ እንዴት ነው? ሰላም ነው አለሁልሽ ፓፓ። ከመኪና ስወርድ እደውልልሻለሁ ብዬ በቃ ተመስጬ live ገባሁ።
አንቺ እኮ እንደዚህ ነሽ።
ቪዲዮ ስለለቀኩኝ ቀጥታ ገባሁ ታውቃለህ። ቪዲዮ
እንደ ሀሳብ ግን ለምን አንጸልይልም? እንደ ሀሳብ።
ኧረ አሪፍ ሀሳብ ነው እሱ። በእናትህ ግን ቪዲዮ ወይም I think በዚህኛው ስልኬ እያየሁት ነበረ። ብዙም እይታ እያገኘ አይደለም። የመጽሐፍ ቅዱስ መስጠት ስራችን በጣም ተዳክሟል። ኦርቶዶክሳውያን የምር ሰለቻችሁ እንዴ? መጽሐፍ ቅዱስ ምናምን አይ እንትን ጥያቄ የጠየቁ ምናምን መጽሐፍ ቅዱስን ማደሉ ምናምን እኮ በጣም peace ነገር ነው አድርጌ ነው የማስበው። እና ምንም ግን ሰዎች ጋር እየደረሰ አይደለም። Peace ነገር ነው አድርጌ ነው የማስበው።
እኔ የምልህ አንድ ሰው አለና ከትላንት ጀምሮ ነው ጥያቄውን ያነሳው።
Okay።
እዚህ ቆሮንቶስ 3:13 ላይ ግባ እስኪ ግባ የማርያም።
አለ እንመልሳለን። እኔ ከቅድም ጀምሮ አይቼዋለሁ። Comment ሲጻፍ ጥያቄ ያላችሁ ግቡ ብያለሁ። ግቡ ግቡ ግቡ። ካልገባችሁ comment ላይ የምጽፉትን ጥያቄ አንመልስም ከይቅርታ ጋር okay። ምክንያቱም
እሺ፣ ሰው እስከሚገባ አንድ መረጃ ልናገር።
Invite ይኸው invite እያደረኩ ነው። አንድ ቁጥር ይኸው በቃ አናግረው ብለህ።
እሺ የማርያም።
የማርያም።
እግዚአብሔር ይመስገን ሰላም ነው።
እግዚአብሔር ይመስገን ሰላም ናችሁ?